አብራችሁ ያሳለፋችሁትን አውራችሁ በዚህ በምን በምትሉት እግዚኦ ማረነ ክርስቶስ። ኧረ ነውር ነው፣ ኧረ ነውር ነው።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
እንዲህም አይገፋም። አቤት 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 አቤት! እግዚኦ ማረነ ክርስቶስ። አይ ከባድ ነው ከባድ። ችለታ ማን ነው የሚሉት ቀን እዛ ጋ እቃ ተሻግሬ ያመጣለሁ ብዬ ሄጄ ጠላታችሁ እንደዚህ ውደቅ። ትንሽ ትንሽ እዚች የቀኝ እግሬ እዚህ ተሸምቅቆ ይዞኛል እና መቀመጥ መነሳትም ከለከለኝ። አይ ቡና የሚያፈላም የለም ዛሬ ተቤቱ ማንም የለም። እኔ ነኝ ያው እንደው ከልበስ ከልበስ እምልበት ቤቱ ላይ። አይ ያ ትንሽ ልጅ መቼ ዕለት መነጽሬን ሲጫወትበት እንደዚህ አቆሽሾት አስቀምጦታል። አይ አይ እንደው ልጅ ነገር፣ አይ አይ ልጅ ነገር ምን ሀሳብ አለባችሁ እናንተ? ማን ነው የሚሉት? ማን ነው ይሄ የሚሉት? ሸሬ ነው ቸሬ የምትሉት ልጅ ዛሬ እመጣለሁ፣ እፈልግሻለሁ፣ ማዋራሽ አለኝ፣ ማዋራሽ ጉዳይ አለኝ፣ ተቤት ሆነሽ ጠብቂኝ አለኝ። ምን ፈልጎ እንደሆነ አላውቅም። እንግዲህ እስቲ አሁን እሱን በመጠባበቅ ላይ ነኝ ያለሁት። እች ቤቱንም ከለወስ ከለወስ ሲልበት ነበር። እንደው ቅሙጭ ነው ስራም ሲሰራ ቡና ያፈላልኝ ነበር የኔ ጌታ። 12 ላይ ቤት እውላለሁ ነበር ያለው። ውስጥ አሁን ይኸው ደጁም ጨር ብሏል። ኃላፊ አግዳሚም የለውም። አቤት አቤት! አይ ዘንድሮ፣ አይ ዘንድሮ፣ ድሮ የዛኔ ያኔ በእኛ ጊዜ ሰውም አይጠፋም ነበር ከበራችሁ የሚያልፍ የሚያገድም እንደምን አደሩ ደህና ኖቱ የሚል አይጠፋም ነበር። አሁን ጊዜው ተበላሸ። ሰውም ከሰውም ቤት መሄድ ትንሽ ፈራ መሰለኝ። ኑሮም ተወደደ። ኑሮ ተወዷል፣ ኑሮ ተወዷል ብላችሁ ኑሮም ተወደደ። እንግዲህ ምን ይደረጋል። ዘይትም 1000 ብር ገባ። አሁን መቼ ዕለት ያ ትንሹ ልጄ የሆነ ያህል ብር ላከልኝና አስቤዛ ላረግ በዚህ ምንድን ነው የምትሉት? የለም ጠራሁና ራይደር ነው ራይድ የምትሉት በሱ ሄጄ ገዝቼ መጣሁ። ዘይት የዛለታ 1100 ብር ገባ። አቤት አቤት እግዚኦ መሐረነ ክርስቶስ! እንዴትስ ይገፋል ኑሮ በዚህ አይነት? እኔስ እንደው እኔሳ አንድ ልጅ ነው ያለኝ። ቤተሰብ ያለው እንዴት ይችለዋል ብላችሁ ነው። እንዴት ይችለዋል ቤተሰብ ያለው? ከባድ ነው ኑሮ። አይ እግዚአብሔር ይደረጋል፣ ሰላሙን ይስጠን። እዚህ ታይኔ ላይ የምትረብሸኝ ነገር አለ። ምንድን ነው? ቆሻሻ ነው። አዎ እንግዲህ አንድ ቦዥቧዥ አለ፣ አንድ የኔ የዋህ አለ። እንዲሁ እኔ ነኝ እዚህ ተሰፈር ሰፈር ቆንጥጬ ያሳደግኩት። እመጣለሁ ጠብቂኝ፣ ማውራሽ ጉዳይ አለኝ፣ የምታናግሪልኝ ሰው አለ አለኝ። የእሱ ጉዳይ አያልቅም። አይ ጉዱ አያልቅም፣ ጉዱ አያልቅም። የዋህ ነው ግን ምላሱ ተዛም ተዚህም ያላትመዋል። እንደው ታንዱ ተጣልቶ ይሁን አላቅም። እንግዲህ ማናት ደግሞ ጎረቤቴ ልጅ ታንዲት ልጅ ተጣልተዋል። እች ምንድን ነው ዩቱብ ላይ ነው ቱብ ላይ የምትሉት ነገር ላይ አይ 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 ታውቃላችሁ፣ በዚህ ምግቤን ይዞኛል እኮ። አይ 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 ጤና ያመልስልኝ። ተሷ ጋር እዚህ ላይ ማን ነው የምትሉት ላይ ትናንትና ይሰዳደብ ነበር አለች። እኔ አላመንኩም አላመንኩም። እኔ ልጅ እንደዚህ አይነት ነገር አይወጣውም አይወጣውም። ናም ስለው እሺ ነው፣ ሂድም ስለው እሺ ነው። አንዳንድ የሚላከኝም ሲጠፋ ጠራዋለሁ። ቡናም አፍላልኝ ስለው እኔ ጌታ አይ እሱ እንኳን እምቢ አይልም ለእኔ። ምን እንደነካው እኔ እንጃ። ተሰደባት ነው ያለችኝ፣ የሆነ ነገር አለችኝ። ብቻ አሁን እንግዲህ ለሱ ይሆናል ወይ ምልጃ ፈልጎ ይሆናል። እንግዲህ አላቅም ምን ደረጃ እንደደረሰ። አሁን እስቲ እመጣለሁ ብሎኛል።
እስከዛ ድረስ ከእናንተ ጋር እንደው ነግራችኋለሁ፣ ስለ ኑሮም ስለ አንዳንድ ነገር እናውራለን። እንግዲህ አንድ ሁለት ልጅ ከአሜሪካ ሀገር አለኝ። በልጅነት የወለድኩት ልጅ ምን የመሰሉ ደጋጎች፣ አሁን እነሱ ናቸው የሚጦሩኝ እንጂ ኑሮማ ከበደ። ሰራተኛም ተቤት አይቀመጥም። ሰራተኛ አይቀመጥም። አያያይ ሰራተኛ አይቀመጥም። በቃ ይህ ታረብ ሀገር አለ፣ ታረብ ሀገር ነው። እዚህ ደሞዙ ትንሽ ነው ይላሉ። አይቀመጡም። በቃ መብነን ነው መብነን ነው መብነን ነው መብነን ነው። አይቀመጡም። እኔ ዋጋቸውንም አልቻልኩትም፣ አልበቃኝም። የሚልከልኝ ብር አንደኛው ነው በደንብ የሚልክልኝ፣ አልበቃኝም። አስቤዛ ገዝቼ ቤት ኪራይ ከፍዬ ያልቃል ብሩ። ይሁን ተመስገን ነው፣ አላማርረውም እግዚአብሔርን። ማን ነው በር ተመታ መሰለኝ። አይ እንግዲህ እንደፈረደብኝ ተነስቼ ልክፈት እንጂ ልጅ የለ የለ ልጅ የለ፣ ድሮ ቀረ የሚላክ የለ። መጣሁ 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 መጣሁ፣ ቆዩኝማ መጣሁ። እሱ ነው መሰለኝ፣ እሱ ነው መሰለኝ። በር ልክፈት። መሬቱ ማይዘውም እኮ መቀመጫው እናንተ። አንተ አይ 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 እንደው ለሁሉ ነገር ትቸኩላለህ። በር ስትመታ ምን ነው ቀስ አትልም? መዝጊያ ልትሰብር ነው? አይ ተው ተው ልጄ፣ አሁን እኔ መዝጊያ ብትሰብር ና እስቲ አቅም የለኝም ማሰራበት። ባለፈው ዕለት እንደነገርኩህ እዚች ጋር ወድቄ እቃ አነሳለሁ ብዬ አንድ እግሬ ሳተኝና ይኸውልህ ያው ያስነክሰኛል፣ ወገቤንም ይዞኛል። አቤት አቤት አቤት! አይ በል አረፍ በል እስቲ አረፍ በል አረፍ በል ልጄ። ምን እግር ጣለ? ምን ነው ምን ነው እንደዚህ ክስት አልክ ደግሞ ሰሞኑን? ና እዚህ ተዚህ ጋር ተጎን ይሻልሃል። ና ሞቅ ይልሃል። ና ና፣ እኔ ደበስ ደበስ ጸጉርህን አድርጌ ያሳደግኩ እናትህ ነኝ። ባልወልድህም እናትህ ነኝ። አላስቆም አላስቀምጥ አለኝ እኮ። ቡና ላፍላለህ አባቴ፣ ቡና ላፍላለህ ወይ? ይቅር ይቅር ብለሃል። ካፈላኸውም አንተ ነው የምታፈላው፣ እኔም አልጠጣሁም ዛሬ። በኋላ ላይ እናፈላለን። በኋላ ላይ ልጆቹ ሲመጡ ያቀራርቡና እኔም አካል ደከመህ አንተም ታፈላለህ ብዬ ነበረ። ምን እግር ጣለህ አባቴ? ምን ነው ደግሞ ጸጉርህም አድጓል። ምንድን ነው ችግሩ? ምን ችግር አለ? ምን ችግር አለ ቸርዬ? ምን ሆንክብኝ? ከአንዲት ልጅ ተጣላህ አሉ። ምንድን ነው እሱ ነገር? እስቲ ንገረኝ፣ እስቲ ንገረኝ። ምንድን ነው አንተም ያጣላህ? ሴትስ ከሴት ጋር እንዴት ትጣላለህ? እስቲ ታንተ ይምጣ መቼም። እኔ እኮ ቸኩላለሁ፣ እኔ ቸኩላለሁ። አዎ ይኸውልህ ኑሮም ተወደደ፣ ዘይትም ያው ዛሬ አይተኸዋል አይደል? ሄደህ ዘይትም 1000 በመቼ ዕለት 1100 ብር ገዛው። ሁሉም ላይ ነው አሉ የተወደደው በዓለም ላይ። እውነት ነው ያ ነገር። እንግዲህ ምን ይደረጋል፣ እንደ ነገሩ መኖር ነው። ይኸውልህ ባለፈው ዕለት እንዳጫወትኩክም ልጄ ለዓመት ባላክልኝ በሱ አብቃቅቼ የአንድ ወር ከዚች ከትንሿ ልጅ ይበቃናል። እግዚአብሔር ይመስገን። እንደው ተመስገን አናውቅም እንጂ በቂ ነው። ይሁን ይሁን ተመስገን። ምን እግር ጣለህ አንተ ግን ዛሬ? ያዝ እስቲ እንቁሎ ቡና ከፈለግ ተነስና አፍላ። እኔ እንትን አልልም። ያዝ ያዝ በል ያዝ በል እየበላ ቆሎውን ተጫወት። ምን እግር ጣለ? ሽምግልና ነው ወይ ምክር ነው ወይ? የእናት እኮ ጨዋታዋም አይጠገብም። የዛሬን አያርገውና እቺ መነጽር አንተ ነው የገዛህልኝ ታስታውሳለህ? አሁን ይኸውልህ እንደዚች ውልቅልቅ ወጥቷል። ቸርዬ ካላስቸገርኩ ያቺ ቡና መግዣ ብላ የምትሰጠኝን ብትገዛልኝ አንድ ጥሩ ነው። እሺ አባቴ ተባረከ። አንተ እኮ ብሩክ ልጅ ነህ። ለእኔ እሺ እንጂ እምቢ ብለኸኝ አታውቅም።
እደግልኝ የኔ ጌታ፣ ቁጭ በል በል። ይሁን እሺ። ምን ጣለ? አንተ ተጣላህ ከማን? እኔ እኮ ሰምቻለሁ ጫፍ ጫፉን፣ ግን እውነት አልመሰለኝም። እውነት ነው ማለት ነው። አይ ተው ልጄ፣ ተው ተው ተው፣ እንደሱ አይበጅም፣ አይበጅም። አትጣላ፣ አትጣላ፣ ይቅርብህ። አሁን ወቅቱም ጾም ነው አይደል? አሁን ወቅቱም ጾም እንደመሆኑ ባትጣላ ጥሩ ነው። በል ጨርስልኝ እስቲ። አሁን ምንድን ነው የፈለግከው? ላሸማግልህ ምንድን ነው? እዳ አለብህ ወይስ እዳ አለባት እሷ? ተሰዳደብን። ጉዴ ፈላ። ከመቼ ወዲህ ነው ደግሞ አንተ በምን ኬት አምጥተህ ነው እሳ ስድብ የምትሰዳደበው? አብራችሁ ያሳለፋችሁትን አውራችሁ በዚህ በምን በምትሉት፣ እግዚኦ መሐረነ ክርስቶስ። ኧረ ነውር ነው፣ ኧረ ነውር ነው። ኧረ አይደረግም፣ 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 አይደረግም። ቸርዬ አይደረግም፣ አይደረግም። እኛ ድሮ እንኳን ጓደኛ ከሆነው ሰው ይቅርና አንድ ቀንም እንኳን አብረን ካሳለፍነው ሰው ሚስጥር አንወራራም፣ አይደረግም። ይቅር ይበላችሁ። አይ ዘንድሮ፣ አይ ዘንድሮ፣ አይ ዘንድሮ፣ ወይ ጉዴ! ማን ነው ታዲያ ያጠፋው? ማን ነው ጥፋቱ? ብዙ ተባባላችሁ። አይ ምንም አልቀረንም። አቤት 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 አቤት! ምን ነው እስቲ ትንሽ ምላሳችሁን ያዝ ብታረጉት። ምን ነው በምትናደድ ሰዓት እኔ ድሮ ምንድን ነበር ምልክ? ጉድ ሰራሁሽ አትለኝም? አይ ምን ነው ልጄ፣ ምን ነው ሰው ሲሰማል አይደል? እናት አባት አለ፣ ጎረቤት አለ። ደግሞ ሌላ ሰውስ ወደፊት ጓደኛችሁ ሲሆን አይታዘብም? እሷስ እንደው ሴት ናት፣ ግልፍ ብሏት ከተናገረች እንደ ወንድ ልጅ እኮ አንዳንዴ ዞር ይላል። ዞር ሲል ነገርም አብሮ ዞር ይላል። ትንሽ እልፍ ማድረግ አቃተ። የማይሆን ነገር ነካችብህ። አይ ማናት እቺ ማናት የምትሏት አያታለሁ እኮ አንዳንዴ። አይ ጎበዝ ልጅ ናት ግን ምላሷ። አይ ልጄ፣ አይ ልጄ፣ እኔን አፈር ልብላ። በእሱ ነው እንደዚህ ፀጉርህም እንደዚህ ንጥትም ያልከው። እኔን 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 አይኔ አበባ እኔን። ይሁን እንግዲህ ይሁን። አንዴ ሰው ይሳሳታል፣ ያጠፋል፣ ሁሌም ይፈጠራል። ምንም ያለ ነው። አሁን መቸለታም ጠጥተህ ነበር አሉ። ጠጥተህ በዚህ በዩቱብ ገብተህ ነበር አሉ። ተልጅቷ እናግባባችኋለን። አልፈልግም። ምን ታዲያ ለምን መጣ? ካልፈለግ ለምን መጣ? እንደዚህ ይባላል እንዴ? ይቅር ለእግዚአብሔር፣ አጥፍቻለሁ ይቅር በይኝ። ሰው እኮ ባያጠፋም አጥፍቻለሁ ብሎ ይጠይቃል። ቸርዬ፣ የኔ አበባ፣ የኔ ጌታ፣ የኔ ታዛዥ ይላል። አንተ ብታጠፋም ባታጠፋም ምን ክፋት አለው? ምን ክፋት አለው? ይቅር ለእግዚአብሔር። ሁሌ አይኖር፣ እድሜ አጭር ናት። ነገ እኮ እናልፋለን። ይቅር ለእግዚአብሔር፣ እኔ ምላስሽ አሳስቶኝ ተናገርኩኝ ተባብሎ ተውስጥ ያለን ቂም ሽሮ ለነገ ተጠንቅቆ መኖር ነው የሚሻለው። አሁን ታዲያ እኔ አንተ ይቅርታ ልትጠይቅ ነው ወይ? ማነው ሾክ ብለውኛል። እኔ በአንተ ፊት እንደዛ ማለት አልፈለግኩም። ይቅርታ ሊጠይቅ ይሆናል የሚመጣው፣ ምልጃሽን ፈልጎ ሊያታማልጂው እሷ ቤት ትሄጃለሽ ብለውኝ ነበር። አንተ ግን አሻፈረኝ ትላለህ። ታዲያ ጾሙ የውሸት ነው እንዴ የምትጾመው? አባቴ ጾሙ የውሸት ነው ወይ? ትጾማለህ፣ ትጸልያለህ፣ ውሸት ነው ወይ? ይቅር ለእግዚአብሔር ያስፈልጋል። አይ ካልፈለግክ ተው እንግዲህ ምን ይደረጋል። እኔ አላስገድድም፣ ደክሞኛል። እኔ ቸርዬ የድሮ መሰልኩ፣ የድሮም አቅም የለኝም። ይሁን እንግዲህ እንደፈለጋችሁ።
እሷም ትመጣ ይሆናል እግር ከጣላት። ሰላምተኛዬ ናት እኮ ሰላምተኛዬ ናት። አንዳንዴ ዞር ያለባት ቀን ዝም ብላኝ ታልፋለች እንጂ ሰላም ትለኛለች። እንግዲህ ምን ታዲያ ፈለግክ? አሁን ምን ፈለግክ? እስቲ ንገረኝ። እሺ ምንድን ነው አንተ ፍላጎት? ምንድን ነው? አሳ ያኔ መታ የገዛውላት አሳ 60 ብር እና 2500 ብር። አንተ አሁን አመጣጥህ እግዚኦ ማርነ ክርስቶስ። አቤት አቤት አቤት! የዛሬ ልጅ እኮ የበላውን ሁሉ ወደኋላ መልሶ ተደማምሮም ሂሳብ ይጠይቃል። አይ ደጉ ጊዜ፣ አይ ደጉ ጊዜ የት ነህ? 2500 ብር የምትለኝ አሁን 2500 ብር ያኔ ሐዋሳ መታ ለአሳ የገዛሁላት 2500 ብር ለምግብ ነው ያልከው እና 60 ብር አሳ ገዝቼላታለሁ። አሁን እሱን ነው የምትጠይቀው? አቤት አቤት አቤት! እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ። ኧረ እኔ አፍም የለኝ፣ እኔ አፍም የለኝ አባቴ። እኔ ይሄንን መልሺ ብዬ መጠየቂያ አፍም የለኝም፣ አፍም የለኝም። ይቅርታ ግን በላንተም እንዳማረብክ ይሄ እኔ እንደሰማሁት እዛ እነ ጎረቤታችን እነ ፋጤና እነ አስካለች እንዳይሰሙ አደራ አደራህን። ሁለት ዘይት የማይገዛ ብር ደግሞ አሁን ደግሞ ሄጄ በዚህ በተሰበረ እግሬ ያንን ብር መልሽ ልላት ነው። ሆ ሰው ብዙም ያደርጋል የሚወደው ሰው። ተው ወዳታለሁ ትለኝ ነበር እኮ እንደው አልሳካ ብሎ ነው እንጂ ወዳታለሁ ፍቅር ቢጤም ያለብኝ ብለኸኝ ነበር። ተው አንተ እንዳይባልም አተናደኝ። እንግዲህ እንደዚህ ካልክ የኔ ልጅ አይደለህም አንተ። እኔ ሽምግልና ልትልክ ትመጣለህ፣ አማልጂን ትለኛለህ። ጾም ስለሆነ ተናደህ የሆነ ነገር ተናግረህ ይቅርታ ትጠይቃለህ ብዬ ስጠብቅ አንተ ትናንትና የበላኸውን የአሳና ማነው እዛ ስጨፍር ያወጣችውን ብር እኔ ልጠይቅ? በል በል አሁን እችን ቆሎህን በልተህ ውሃህን ጠጥተህ ቀጥ ብለህ ሂድ። እንደውም ሁለታችሁ መቀጣት አለባችሁ። እችን ያዝ በል። አይ እንደዚህ አይነት ነገር እኔ አልወድም። አንተ እንደዚህ ነው እንዲያሳደግኩህ እኔ ብላ ብላ ዝም ብለህ በቃ አያስፈልግም እንዲህ አይነት ነገር፣ ይሄ ነውር ነው። አንተ ባላደግክበት ባልዋልክበት አትሁን። አይ አያስፈልግም። ደግ ጊዜም እንዳለ መጥፎ ጊዜ መጣ። በቃ ይቅር ለእግዚአብሔር ነው። ከእሷ ከመጣ ሰሞኑን ከመጣች በዚህ ጋር አንዳንዴ ክልቡ ክልቡ ስትል አገኛታለሁ። ይዛትና እግሯ ላይ ወድቄ እንድትታረቁ ጠይቃለሁ። አለበለዚያ ግን እኔ እናትህ እንደዚህ አይነት ነገር አይነካኝም ልጄ። አዎ ሁለተኛ ጎረቤትም እንዳይሰማ። ወጋኝ እኮ። ልትሄድ ነው? በል ተነስ ተነስ እና ሂድ ሂድ፣ ውጣ እና ልሸኝህ ደጅ ድረስ ላስወጣ። በኪስህ ያዝ ቆሎ ከፈለክ። በል ሂድ። ደህና ዋል። አይ ደህና ዋል ልጄ፣ ደህና ዋል። ይሄ ሰው የምሰማው ነገር አይደለም፣ መጥፎ ነገር ነው። እንደሱ አይባልም። እሺ አዎ ደህና ሁንልኝ የእኔ ጌታ። ሰላም ዋል።